ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ ወንድሞች ይማሩበታል ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት ማለት ነው። ምክንያቱም ብዙ ጊዜ ብዙ ሰዎች focus አድርገው የሚሰጡት በአለማችን ላይ ማለት ነው፣ ብዙ ሰዎች focus የሚያደርጉት ወሲባዊ በሆነ መንገድ እና በወሲብ ያላቸውን performance መጨመር ለነሱ በጣም ትልቅ issue ሆኖ ስለሚታይ፣ እናም ደግሞ ብዙ የሳይኮሎጂ ጉዳቶች እንዳሉበት እና ሌሎችም ጉዳቶች እንደሚፈጥርባቸው፣ በጣም እንደሚያስጨንቃቸው እና በትዳር ዙሪያ ወይም ደግሞ በፍቅራቸው ዙሪያ ያለው ነገር ብዙ ጊዜ ብዙ ወንዶች የሚያሳስባቸው ነገር ስለሆነ፣ እናም ደግሞ በተጨማሪ በቴሌግራምም በውስጥ መስመር የሚያወሩኝ ብዙ ሰዎች አሉ። እንዴት ይሄንን performance ኣቸውን improve ማድረግ እንደሚፈልጉና ወሲብ ላይ ያላቸውን አቅም እንዴት መገንባት፣ እንዴት ማስተካከል፣ እንዴት ምን ያህል ጊዜ መቆየት እንደሚችሉና ደግሞ ይሄንን ነገር ወይም የወሲብ ላይ ቶሎ የመጨረስ ችግር ያለባቸው ወንዶች እንዴት ነው ይሄንን ነገር አስተካክለው ለብዙ ደቂቃ ወሲብ ላይ መቆየት የሚችሉት የሚለው ነገር ብዙ ጊዜ ብዙ ወንዶች የጠየቁኝ ጥያቄ ነው ማለት ነው። እንግዲህ በዛሬው ርዕሴ ላይ ማወራላችሁ አሁን የነገርኳችሁ ነገር ብዙ ጊዜ ወንዶች ወሲብ ላይ ምን ያህል ጊዜ መቆየት አለባቸው፣ ያንን ለማድረግ ደግሞ ምን ምን የሆኑ ጥበቦችን መጠቀም አለባቸው ወይም ደግሞ ምን አይነት ዘዴዎችን መጠቀም አለባቸው የሚለውን በደንብ በሰፊው የማወራ ይሆናል ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe በማድረግ አንድ ጊዜ ብቻ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ምክንያቱም ይህ ዩቲዩብ ቻናል በጣም የሚማሩበትና አስተማሪ ቪዲዮዎች ብቻ የሚለቀቅበት ቻናል ስለሆነ ቻናሉን subscribe በማድረግ አንድ ጊዜ ብቻ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ በድጋሜ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት በደንብ በጥሞና እንድታዳምጡኝና የምናገራቸውን ነገሮች ተግባራዊ እንድታደርጓቸው እፈልጋለሁኝ። ምክንያቱም የማወራው ነገር ምንም ለእናንተ ምንም ነገር ከሆነና ድንጋይ ላይ ውሃ ማፍሰስ እንዳይሆንብኝ ማለት ነው። በደንብ እንድትሰሙኝና ይሄን ነገር ደግሞ እንድትተገብሩት እፈልጋለሁ። ምክንያቱም ብዙ ወንዶች በወሲብ ዙሪያ ላይ በጣም አስቸጋሪ ሁኔታ ውስጥ ይገባሉ። ትዳራቸውን እስከ መፍታት ድረስ የሚያደርሳቸው ነገር ነው። ምክንያቱም በጣም በዚህ ነገር ላይ አለመጣጣም ካለ በጣም አስቸጋሪ ሁኔታ ውስጥ ይገባሉ ማለት ነው። Even ወልደውም እንኳን ቢሆን ትዳራቸውን እስከ መበተን፣ የፍቅር ጓደኛ ከሆኑ ደግሞ ብዙ ዓመት አብረው ከቆዩ በዚህ ሁኔታ ላይ በድንገት ሊሆን ይችላል፣ ከመጀመሪያ ጀምሮ የመጣ ነገር ሊሆን ይችላል። አላስተካክለውም፣ ማስተካከል አልችልም የሚል ስሜት ከተሰማቸው እና ይህንን ነገር ለማስተካከል ሞክረው ካቃታቸው ብዙ ጊዜ እንደዚህ አይነት ሁኔታዎች ይፈጠራሉ ማለት ነው። ምክንያቱም በወሲብ ዙሪያ ላይ በጣም ትልቁ issue የሚሰጠው ስለሆነ ማለት ነው። በጣም ትልቅ ጉዳይ ስለሆነ በዚህ ነገር ብዙ ትዳሮች ይፈርሳሉ፣ ብዙ ፍቅረኛሞች ይለያያሉ ማለት ነው። ስለዚህ በደንብ እንድታዳምጡኝና ቪዲዮ የማወራቸውን ነገሮች በአጠቃላይ እንድትተገብሯቸው እፈልጋለሁ። እንግዲህ ወደ ዛሬው ቪዲዮ ስገባ አንድ ወንድ ልጅ የወሲብ performance ኡን ለመጨመር ምን ምን ማድረግ አለበት? በመጀመሪያ ደረጃ ላይ አንድ ወንድ ልጅ ብዙ ጊዜ ብዙ ወንዶች ምንድነው የሚያደርጉት? ራሳቸውን ቀድመው ያዘጋጃሉ። ራሳቸውን ቀድመው የሚያዘጋጁ ከሆነ ቶሎ የመጨረስ ሁኔታዎች በጣም ከፍተኛ ይሆናል ማለት ነው። እንዴት ነው? ራሳችሁን ቀድማችሁ አታዘጋጁ። ያ ማለት ለምሳሌ አንድ ግንኙነት ለማድረግ በምትፈልጉ ጊዜ እንደዚህ አድርጌ እንደዚህ ብዬ ራሳችሁን በጣም active የምታደርጉት ከሆነ፣ over ራሳችሁን የምታዘጋጁት ከሆነ በጣም በትንሽ ደቂቃ ውስጥ ቶሎ የመጨረስ ችግር ይመጣባችኋል ማለት ነው። ያንን የማታደርጉት ምንድን ነው? አንደኛ ፍቅር የሚያነሳሳ፣ ወሲባዊ ስሜትን የሚያነሳሳ ነገሮችን በማድረግ፣ እሷን በማዘጋጀት፣ ቀድማችሁ ራሳችሁን ስሜታችሁን ይዛችሁ ማለት ነው። ራሳችሁን ቀድማችሁ ካለማዘጋጀት ራሳችሁን መቆጠብ ይኖርባችኋል። በጣም ትልቁና ዋነኛው ምንድን ነው? በዚህ ዙሪያ ላይ እንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ምንድን ነው ራሳቸውን ቀድመው የሚያዘጋጁ ናቸው ማለት ነው። ራሳችሁን ቀድማችሁ ማዘጋጀት የለባችሁም ማለት ነው። እዚህ ጋር ልነግራችሁ የምፈልገው ነገር ምንድን ነው? ብዙ ጊዜ በዚህ ሁኔታ ውስጥ ራሳችሁን ቀድማችሁ የምታዘጋጁ ከሆነ በጣም በአስቸጋሪ ሁኔታ ውስጥ የምትገቡት ምንድን ነው? አንደኛ open communication የለም፣ በኋላ ላይ እመጣበታለሁ። Confidence ኣችሁን ያሳጣችኋል። ቶሎ የመጨረስ ሁኔታዎች ይመጣሉ ማለት ነው። ምንድን ነው? ብዙ ጊዜ ወንዶች መጠጥ ይጠጣሉ፣ ያበረታታኛል። ወደ ወሲብ ከመግባቴ በፊት መጠጥ ብጠጣ በጣም ያበረታታኛል፣ እንደዚህ አደርጋለሁ፣ ወሲብ ጊዜን ደግሞ ያራዝምልኛል ብላችሁ በጣም ብዙ ጊዜ የምትሉ ወንዶች አላችሁ። Comment ላይም ስለደረሰኝ ነው ወይም በውስጥ መስመርም ያወራኝ ልጅ ስላለ ነው ማለት ነው። እንደዚህ አይነት አስተሳሰብ ካላችሁ ይህንን ነገር ማቆም ይኖርባችኋል ማለት ነው። ምክንያቱም እንደውም መጠጥ በምትጠጡ ሰዓት በእርግጥ የወሲብ ፍላጎታችሁን በትንሹ ሊጨምር ይችላል፣ ግን ሳይበዛ ማለት ነው። ብዙ ጊዜ መጠጥ ይጠጡና ምንድነው የሚያደርጉት? ምንም አይነት የብልት መነሳት ምናምን ችግር ያጋጥማቸዋል ማለት ነው። ያ ማለት ደግሞ እንደዛ አይነት situation ውስጥ ካልነበሩ ከዚህ በፊት ይሄ ነገር ከመጣባቸው ምንድነው የሚሆኑት? አንደኛ psychologically በጣም ይጎዳሉ ማለት ነው። እንደዚህ ይመጣብኛል፣ ድጋሜም አሁንም እንደዚህ ይሆንብኛል እያለ ብዙ ጊዜ እንደዚህ አይነት ሁኔታ ውስጥ የሚፈጠሩት ይሄ አስተሳሰብ ይሄ አመለካከት ሲመጣ ነው ማለት ነው። ስለዚህ ይሄንን ነገር በደንብ መተው ይኖርባችኋል ማለት ነው። የምታጨሱ ሰዎችም ካላችሁ ይሄንን ነገር ማቆም ይኖርባችኋል። ምክንያቱም ቶሎ እንድትጨርሱ ስለሚያደርጋችሁ ማለት ነው። ብዙ ጊዜ በዋነኝነት አሁን የነገርኳችሁ ራሳችሁን ቀድማችሁ ማዘጋጀት በጣም ትልቁን ሚና የሚጫወት ነው። ቶሎ እንድትጨርሱ የሚያደርጋችሁ ነው ማለት ነው። ምክንያቱም በተገቢው ሁኔታ ራሳችሁን አዘጋጅታችሁት እንደዚህ ለማድረግ ወይም ደግሞ በጣም sensitive ሆናችሁ የምትቀርቡ ከሆነ ወይም ደግሞ ወሲብ ሰዓት ላይ በጣም የምትቸኩሉ ከሆነ እንደዚህ ለማድረግ ማለት ነው በጣም አስቸጋሪ ነው። በጣም በትንሽ ደቂቃ ውስጥ ወሲብ መፈጸም ትችላላችሁ ማለት ነው። ያ ብዙ delay ማድረግ አትችሉም፣ መቆየት አትችሉም ማለት ነው። ስለዚህ በጣም አስቸጋሪ ነው የሚሆንባችሁ። ሌላኛው ምንድን ነው? Open communication ማለት ነው። Open communication ስንል በግልጽ ማውራት ካላችሁ ከፍቅር አጋራችሁ ሊሆን ይችላል፣ ከትዳር አጋራችሁ ሊሆን ይችላል። Open ሆናችሁ ከእሷ ጋር ማውራት ይኖርባችኋል ማለት ነው። ያ የሚሆነው ምንድን ነው? አንደኛ የተፈጠረው ችግር ወይም በእናንተ ውስጥ የተፈጠረ ነገር ካለ፣ confidence ኣችሁን ሊቀንስ የሚያደርግ ነገር ካለ ወይም ደግሞ በወሲብ ጊዜያችሁ ደስተኛ የማትሆን ከሆነ እናንተ በውስጣችሁ የቀረጻችሁት ነገር ይኖራል። ግንኙነት በምታደርጉ ሰዓት ብዙ ጊዜ ደስተኛ አይደለችም፣ ደስተኛ ነች ወይም አይደለችም የሚለውን ነገር በራሳችሁ ደስተኛ አለመሆኗ ምልክት የምታዩ ከሆነ፣ እሷ ደግሞ ደስተኛ ሆና ወይም ደግሞ ሳትሆን የምታሳያቸው ምልክቶች ይኖራሉ ማለት ነው። ስለዚህ ያንን openly በጣም መጠየቅ ይኖርባችኋል። ከፍቅር አጋራችሁ ወይም ደግሞ ከትዳር አጋራችሁ ጋር በደንብ ማውራት ይኖርባችኋል ማለት ነው። Closely ማውራት ይኖርባችኋል። ያ የሚጠቅማችሁ ምንድን ነው? አንደኛ confidence ኣችሁን ይጨምርላችኋል። ያ ማለት እንደዚህ ስታደርገኝ እንደዚህ ደስ ይለኛል፣ እንደዚህ ስታደርገኝ እንደዚህ ደስ ይለኛል፣ ወይም ደግሞ የእናንተን confidence የሚጨምር ነገር በምትነግራችሁ ሰዓት፣ በምታወሩ ሰዓት፣ close በምትሆኑ ሰዓት በጣም አሪፍ ነው የሚሆነው ማለት ነው። ስለዚህ ከትዳር አጋራችሁ ወይም ደግሞ ከፍቅር አጋራችሁ ጋር open ሆናችሁ በምታወሩ ሰዓት አንደኛ ቅድም እንደተናገርኩት ማለት ነው የ confidence ኣችሁን መጨመር ከቻላችሁ በምታደርጉት ወሲብ በጣም ደስተኛ ትሆናላችሁ። ለብዙ ደቂቃም መቆየት የምትችሉበት አጋጣሚዎች አሉ ማለት ነው። ብዙ ጊዜ ወንዶች የሚቸገሩት ምንድን ነው? በወሲብ ጊዜ የምታሳያቸው reaction ወይም ደግሞ የምታሳያቸው ሁኔታ በጣም እነሱ በሚገምቱት መንገድ የማይሄድላቸው ከሆነ ደስተኛ አይደለችም፣ እኔም አልችልም፣ እንደዚህ ማድረግ ላስደስታት አልቻልኩም ማለት ነው ብለው በጣም ያስባሉ። ይሄን ነገር ማቆም ይኖርባችኋል። ከእሷ ጋር የተፈጠረውን ነገር እያንዳንዱን ነገር open ሆናችሁ discuss ማድረግ መልመድ አለባችሁ ማለት ነው። ይሄንን የምታደርጉ ከሆነ በቀላሉ ነገሮቻችሁን ማስተካከል ከእሷ ጋር ሆናችሁ ማስተካከል የምትችሉበት ሁኔታዎች ይኖራሉ ማለት ነው። ምክንያቱም በምታወሩ ሰዓት እሷ ምን አይነት ሁኔታዎችን በምታደርጉ ሰዓት ደስተኛ እንደምትሆን ሁሉን ነገር open ሆና እንድትነግራችሁ ካደረጋችሁ በቀላሉ ደስተኛ የሆነ የወሲብ ጊዜ ማሳለፍ ትችላላችሁ ማለት ነው። ሌላኛው ነገር ምንድን ነው? ዋነኛው ትልቁ ማለት ነው confidence የሚጨምርላችሁን ነገር ማድረግ ነው። ይሄንን ስላችሁ በወሲብ ጊዜ አበረታች የሆኑ መድኃኒቶችን መጠቀም ሳይሆን ራሳችሁን confidence የሚጨምር ነገር ማድረግ በወሲብ ሰዓት ሊሆን ይችላል። እሷን በምታስደስቱ እንደሆነ ከእሷ መስማት ሊሆን ይችላል። ቅድም እንደተናገርኩት open communication ያልኩት ማለት ነው። ግልጽ ሆናችሁ በምታወሩ ሰዓት confidence ኣችሁን የሚጨምር ነገር አዘውትራችሁ ማድረግ። ብዙ ጊዜ ብዙ ወንዶች ምንድን ነው የሚያደርጉት? ይሄንን ችግር ከመናገር ይልቅ ለትዳር አጋራቸው ወይም ደግሞ ለፍቅር አጋራቸው ከመናገር ይልቅ በራሳቸው ለመፍታት የሚያደርጉት ጥረት ወደማይሆን ሁኔታ ውስጥ ይከታቸዋል። ወደ ማስተካከል ወደማይችሉበት ሁኔታ ውስጥ ሊከታቸው ይችላል ማለት ነው። ስለዚህ open ሆናችሁ discuss ማድረግ ይኖርባችኋል ማለት ነው ከትዳር አጋራችሁ ወይም ከፍቅር አጋራችሁ ጋር። ብዙ ጊዜ ምንድነው የሚያደርጉት? በራሳቸው ለመፍታት ሲሞክሩ ወይም ደግሞ መድኃኒቶችን፣ አበረታች መድኃኒቶችን፣ ለወሲብ አበረታች መድኃኒቶችን ስትጠቀሙ፣ በተለይ የምትጠቀሙ ኪኒን የምትጠቀሙ ሰዎች በጣም አስቸጋሪ ሁኔታ ውስጥ ይከታችኋል። Confidence ኣችሁን እያጠፋው ስለሚሄድ ካለሱ ምንም አይነት ነገር ማድረግ እንደማትችሉ በውስጣችሁ ስለምታሳምኑት፣ አንደኛ እሱን ነገር ካላገኛችሁ ወይም ደግሞ እሱን ካልወሰዳችሁ ምንም ነገር ግንኙነት ማድረግ አትችሉም። ወይም ደግሞ እሱን ሳታደርጉ በምታደርጉ ሰዓት ቶሎ የመጨረስ ችግር ይመጣባችኋል። ያ ነገር ደግሞ ምንድነው የሚያደርጋችሁ? እሱ ላይ ጥገኛ እንድትሆኑ ያደርጋችኋል ማለት ነው። ስለዚህ ይሄንን ነገር በደንብ በደንብ መቅረፍ ይኖርባችኋል። እንደዚህ አይነት confidence ኣችሁን የሚቀንስ ነገር በአጠቃላይ መተውና ማቆም ይኖርባችኋል ማለት ነው። ስለዚህ ይሄንን ነገር በደንብ በደንብ እንድታጤኑትና ይህንን ነገር ያደረጋችሁ ያላችሁ ወንዶች ካላችሁ ይህንን ነገር ማቆም ይኖርባችኋል ማለት ነው። ሌላኛው ምንድን ነው? የተለያዩ የወሲብ ሁኔታዎችን መጠቀም ነው። የተለያዩ የወሲብ ሁኔታዎችን ስል ምንድን ነው? የወሲብ አይነቶች አሉ የተለያዩ ማለት ነው። እነሱን ባደረጋችሁ ሰዓት የራሳችሁን የወሲብ performance ኣችሁን መጨመር ትችላላችሁ ማለት ነው። በቀላሉ ለብዙ ደቂቃ መቆየት የምትችሉ ይሆናል ማለት ነው። አንደኛ የትዳር አጋራችሁን ወይም ደግሞ የፍቅር አጋራችሁን ደስተኛ የምታደርጉበት የወሲብ ሁኔታዎች ይኖራሉ። እሷ የምትፈልገውን አይነት ማለት ነው። እንደዛ በምታደርጉ ሰዓት አንደኛ confidence ኣችሁን ይጨምርላችኋል። እሷ ደስተኛ ከሆነች ደግሞ ዋናው ዓላማ የሚሆነው እናንተ የራሳችሁን ስሜት መጠበቅ ብቻ ሳይሆን ለእሷ ስሜት መጨነቅ ነው። ያን የሚሆነው ደግሞ ከእሷ ጋር close ሆናችሁ በግልጽ መነጋገር ማውራት ስትችሉ ብቻ ነው ማለት ነው። ስለዚህ ይህንን ነገር መተግበር ይኖርባችኋል። ሌላኛውና ብዙ ጊዜ ቪዲዮ ላይም የማነሳው ነገር ምንድን ነው? ራሳችሁን በራሳችሁ እባካችሁ አታርኩ። ራስ በራስ የምታረኩ ሰዎች ወደማይሆን ሁኔታ ውስጥ ትገባላችሁ። አንደኛ ቶሎ የመጨረስ ችግር፣ ሁለተኛው ነገር ደግሞ የብልት አለመቆም ችግሮችን ተያይዘው ይመጡባችኋል ማለት ነው። እባካችሁ እንደዚህ የምታደርጉ ወጣቶች ይሄን ከዚህ ነገር ሙሉ ለሙሉ ብትወጡ በጣም መልካም ነው። ምክንያቱም ራሳችሁ የመፍራት ሁኔታ ኖሮባችሁ ሊሆን ይችላል፣ ወይም ደግሞ ወጣትነት ይዟችሁ ብዙ ነገር የምታደርጉት ሊሆን ይችላል። ግን እሱን ነገር በጣም ወደፊት የሚያመጣባችሁ ነገር በጣም ትልቅ ስለሆነ በብዙ ቪዲዮዎችም ተናግሬዋለሁኝ። እባካችሁ እሱን ነገር ከማድረግ መቆጠብ ይኖርባችኋል ማለት ነው። እነኚህን ነገሮች ከተገበራችሁ በቀላሉ ለብዙ ደቂቃዎች ወሲብ ላይ መቆየትና ባለቤታችሁን ወይም ደግሞ የትዳር አጋራችሁን ወይ የፍቅር አጋራችሁን ማስደሰት የምትችሉበት ሁኔታዎች ይፈጠራሉ ማለት ነው፣ እነኚህን ከተገበራችሁ። ስለዚህ እነዚህ የተናገርኳቸውን አምስት ነገሮች በደንብ በጥሞና ማለት ነው ማድረግ ይኖርባችኋል፣ የተሻለ የወሲብ ጊዜ እንዲኖራችሁ ማለት ነው። እንግዲህ ይሄንን ይመስል ነበረ የዛሬው ቪዲዮዬ። በጣም ስለተከታተላችሁኝና እስከ መጨረሻው ስላደመጣችሁኝ በጣም ነው የማመሰግነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ ቸር ሰንብቱልኝ።